ሰላም ጤና ይስጥልኝ የወሎ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ። በወሎ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን፣ ታሪኮችን ለእናንተ እናካፍላችኋለን። አሁንም በተከታታይ የቴሌቪዥን ድራማዎች ስለምናውቀው እንዲሁም ቲያትሮች ላይ ሲሳተፍና ፊልሞች ላይ ሲሰራ ስለምናውቀው ሄኖክ በሪሁን የት ተወለደ፣ ጥበብን እንዴት ጀመረ፣ ምን አይነት የጥበብ ስራዎች ላይ ተሳተፈ የሚሉትን ለእናንተ እናካፍላችኋለን። እስከ መጨረሻው አብራችሁን ቆዩ። ጠቢባን በየጊዜው ይፈጠራሉ። የፊተኞቹን አይተን ከነሱ ኋላ እነሱን የሚያክል አይኖርም ባልንበት አንደበት አዳዲስ ከያንያን ይተኩና የቀድሞውን መወደሳችንን እንረሳለን። በዚህ ሂደት የኢትዮጵያ ብሔራዊ ቲያትር በየጊዜው አዳዲስ ድንቅ ከያንያንን አሳይቶናል። አሁን ላይ ካሉት ድንቅ ጠቢባን መካከል አንዱ ተዋናይ ሄኖክ በሪሁን ነው። ሄኖክ በሪሁን ግንቦት 22 ቀን 1978 ዓ.ም በደሴ ከተማ ተወለደ። ሄኖክ ደሴ ይወለድ እንጂ እድገቱ ግን አዲስ አበባ ነው። የተማረውም መሀል 4 ኪሎ በሚገኘው በዳግማዊ ምኒልክ አንደኛ እና ሁለተኛ ደረጃ ትምህርት ቤት ነው። የኪነ ጥበብ ጉዞውም የጀመረው እዚያው ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ነው። የሁለተኛ ደረጃ ተማሪ በነበረበት ጊዜም በድራማና ስነ ጽሁፍ ክበብ ውስጥ ይሳተፍ ነበር። ያኔ ነው በመምህራኑ እገዛ ውስጥ የታመቀው የኪነ ጥበብ ጸጋው የታወቀለትና እንዲያድግ እድል የተመቻቸለት። ወጣቱ ተዋናይ ይህንን ሲረዳ የዳግማዊ ምኒልክ ትምህርት ቤት አንደኛ ደረጃ ተማሪ በነበረበት ወቅት የአማርኛ ቋንቋ መምህሩ የነበሩት መምህር ሄርጶ ተማሪዎቻቸው አጫጭር ድራማ እንዲሰሩ፣ የልቦለድ መጽሐፍ እንዲያነቡ፣ እርስ በርሳቸው አስተያየት እንዲሰጣጡ ያደርጉ ስለነበር በዚህ ወቅት ሄኖክ በሪሁን በንቃት ይሳተፍ ነበር። ገና በልጅነቱ መምህር ሄርጶ ተሰጥኦውን እንዲያውቅና የነፍሱ ጥሪ ከሆነችው ኪነ ጥበብ ጋር እንዲገናኝ ስላደረጉት ዛሬም ድረስ በክብር ያስታውሳቸዋል። ከሁለተኛ ደረጃ ትምህርቱ በኋላም በተለያዩ አጋጣሚዎች አጫጭርና ረዣዥም ኮርሶችን ወስዷል። ከተከታተላቸው ኮርሶችና ከወሰዳቸው ትምህርቶች መካከልም እነ አርቲስት አለማየሁ ታደሰ ባቋቋሙት ሆሊላንድ የጥበብ አካዳሚ ከ1996 እስከ 97 ለአንድ ዓመት ተኩል የተከታተለው የትወና ትምህርት ለሙያው መጎልበት ትልቅ መሰረት እንደሆነ ይገልጻል። ይህን ከመሳሰሉ አጫጭርና ረጃጅም ኮርሶች በኋላም በከፍተኛ ትምህርት ተቋም የቲያትር ጥበብን ምርጫው በማድረግ በአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን ይዟል። ሁለተኛ ዲግሪውንም በሲኒማ ፊልም ፕሮዳክሽን አግኝቷል። የኢትዮጵያ ብሔራዊ ቲያትር ለተዋናይ ቅጥር ባወጣው ማስታወቂያ መሰረት ሄኖክም በትምህርት ዝግጅቱና በዝንባሌው መሰረት ተወዳድሮ በማሸነፉ በ2004 ዓ.ም ወደ ቲያትር ቤቱ በመቀላቀል ዛሬም ንቁ ተዋናይ ሆኖ በማገልገል ይገኛል። በዚሁ ብሔራዊ ቲያትርም በቋሚ ቅጥር ከመቀጠሩ በፊት በተጋባዥነት ህንደኬ ተብሎ በሚታወቀው ተውኔት ላይ ሲሰራ የቆየ በመሆኑ ቲያትር ቤቱን በቅጥር ከተቀላቀለ በኋላ ይህንኑ ተውኔት ሲጫወት ቆይቷል። ከተሳተፈባቸው ተውኔቶች ውስጥ አልቃሽና ዘፋኝ በትምህርት ቤት፣ አቤቶ ኢያሱ በሜጋ አምፊ ቲያትር፣ የቴዎድሮስ ራዕይ፣ አብሮ አደግ፣ የቃቄ ውርዶት፣ የአይሻ ልጅ፣ ሚስጥሩ የሚጠቀሱ ሲሆን አጫጭርና ረዥም ሀገራዊ ጉዞ በማድረግም አሳታፊ ተውኔቶችን ከአዲስ አበባ ውጭም አቅርቧል። ለአብዛኛው ተዋናዮች የመድረክ ቲያትር ትወና ከባዱ ነገር ግን አስደሳቹ ሲሆን ሄኖክም የተሳተፈባቸው ቲያትሮች ደግሞ ታላላቆቹ ተዋንያን የሰሩባቸውና ሕዝብ የሚወደዳቸው ናቸው። በእነዚህ ተውኔቶች ላይ ተሳትፎ መስራቱ የሄኖክ የከያኒነት ሕይወትና ገና በአፍላነቱ ምን ያክል በፈጣን መስመር ላይ እንደተጓዘ የሚያሳይ ነው። ነገር ግን ሄኖክ የሚታወቀው በቲያትር መድረኮች ብቻ አይደለም። በቴሌቪዥን ተመልካቾችም ዘንድ ታዋቂና ተወዳጅ ነው። በሀገራችን ለመጀመሪያ ጊዜ ለረጅም ጊዜ በታየው ገመና ድራማ፣ በተጨማሪም ደግሞ የቤት ስራ፣ ውርስ፣ ህልሞችና ሰንሰለት የተባሉት ታዋቂ የቴሌቪዥን ድራማዎችን በተዋናይነት ከተሳተፈባቸው ውስጥ የሚጠቀሱ ናቸው። ሴቶቹ የተባለ ተከታታይ ድራማና እንዲሁም አጫጭር ፊልሞች ላይ የራሔል መንገድ የተባለ የሙሉ ጊዜ ፊልም ላይም በዳይሬክተርነት ሰርቷል። በቅርብ ከሚለቀቁት ትስስርና ራኬብ በሚባሉት ድራማዎች ላይም ሄኖክ ተሳትፏል። የልደቴ ቀን በተሰኘ ፊልም ላይም በረዳት አዘጋጅነትና በትወና እንዲሁም production manager በመሆን የሰራ ሲሆን ይህ ወጣት ተዋናይ በጥቅሉ ከ15 በላይ ረጃጅምና አጫጭር አማርኛ ፊልሞችና ሁለት Sweetness in the Valley እና Mandela's Gun የተባሉ ዓለም አቀፍ ፊልሞች ላይ ተሳትፏል። ሄኖክ በተለያዩ ክብረ በዓላት ላይ የሚቀርቡ አጫጭርና ረጃጅም ድራማዎችን በማዘጋጀትና በመተወን የተውኔት ጽሑፎችንና ተውኔቶችንም በመገምገም በማስተባበር ይሰራል። ተዋናዩ ሄኖክ አዲስ አበባ ዩኒቨርሲቲና ማርች ፕሮጀክት በትብብር ያሳትመው በነበረው Life 101 በተሰኘ እያዝናና የሚያስተምር በተውኔት መልክ በፎቶና በጽሁፍ እየተዋዛ በሚዘጋጅ የመጽሔት ተውኔት ላይም ለ3 ዓመት ያክል ሰርቷል። ሄኖክ ከሀገር ውስጥ ስራው አልፎም በዓለም አቀፍ ደረጃ በተዘጋጀና ከፊሉ ቀረጻ እዚሁ ኢትዮጵያ ውስጥ በነበረው በቀድሞው የደቡብ አፍሪካ ፕሬዝዳንት በነበሩት ቀደም ብለን በጠቀስነው በኔልሰን ማንዴላ ታሪክ ላይ በሚያጠነጥንና የሆሊውድ ዳይሬክተር በጃን ኤርቪን በተዘጋጀው Mandela's Gun ፊልም ላይ ለመስራት በተወዳደረው መሰረት በመመረጡ በተዋናይነት የመሳተፍ ዓለም አቀፍ እድልም አጋጥሞት ሰርቷል። ሄኖክ በሪሁን የኢትዮጵያ ብሔራዊ ቲያትር የሙያ ፍቅሩ ላላቸው ወጣቶች በየወቅቱ በሚሰጠው ኮርሶች ላይም በማስተማር ተሳትፎ ከማድረግ ባሻገር በአዲስ አበባና ከአዲስ አበባ ውጭ ላሉ ወጣቶችም እንዲሁ በግሉ ለአንደኛና ለሁለተኛ ደረጃ ተማሪዎች እውቀትና ልምዱን ያካፍላል። ሄኖክ በ2008 ዓ.ም የኢትዮጵያ ኢንተርናሽናል ፊልም ፌስቲቫል ላይ ምርጥ ተዋናይ ተብሎ ለመሸለም በተደረገ ዝግጅት ምርጥ አምስት ውስጥ በእጩነት ገብቶ የነበረ ሲሆን በቅርብ በነበረው የአውሮፓ ፊልም ፌስቲቫልም 2022 ላይ Addis in Time of COVID-19 Our City Portrait of Addis በሚል ባዘጋጀው አጭር ዶክመንተሪ ፊልም ቀርቦ ተሸላሚ መሆኑ አይዘነጋም። ውድ ቤተሰቦቻችን፣ ስለ ተዋናይ ሄኖክ በሪሁን ያካፈልናችሁ መረጃ ይህን ይመስል ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።